በየቀኑ ሁለት ሙዝ መመገብ በሰውነታችሁ ላይ ምን አይነት ተአምር እንደሚፈጥር ያውቃሉ? ስለ ሙዝ ብዙ ጊዜ የተሳሳተ ግንዛቤ ይወሰዳል። አንዳንዶች በውስጡ ባለው ስኳር ምክንያት ይፈሩታል። ሌሎች ደግሞ ስለ አወሳሰድ ሰዓት ወይም ስለ ሚዛናዊነት ሳይረዱ ያለምንም ገደብ ይመገቡታል። እውነታው ግን ከዚህ ሰፋ ያለ ነው። ብዙዎቻችን ሙዝን ለጣዕሙ ብቻ እንወደዋለን። ነገር ግን በቀን ሁለት ሙዝ መመገብ የደም ግፊትን የመቆጣጠር፣ የልብ ትርታን የማስተካከልና ድካምን የማጥፋት አስገራሚ ኃይል አለው። በሌላ በኩል ደግሞ ሙዝን አላግባብ መመገብ በደማችሁ ውስጥ ያለውን ፖታሲየም ከመጠን በላይ በመጨመር ለልብ አደጋ ሊዳርግ ይችላል። ስለዚህ በዛሬው ትምህርታችን በቀን ሁለት ሙዝ መመገብ የሚያስገኛቸውን ድንቅ ጥቅሞች፣ የአመጋገብ ይዘቱንና ማን በፍጹም መመገብ እንደሌለበት በስፋት የምናይ ይሆናል። በተለይ ቁጥር 3 ላይ የምነግራችሁ ሙዝ ለጭንቀት የሚሰጠው መፍትሄ እጅግ ያስገርማችኋል። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህ ትምህርት ብዙዎች ጋር ደርሶ ጤናቸውን እንዲጠብቁ ትልቅ ድርሻ ይኖረዋል። ለመሆኑ እናንተ ሙዝን የምትወዱት ገና አረንጓዴነቱ ሳይጠፋ ነው ወይስ በደንብ በስሎ ጥቁር ነጠብጣብ ሲያወጣ? መልሳችሁን comment ላይ ጻፉልኝ። ይህ ምርጫችሁ በሰውነታችሁ ስኳር መጠን ላይ የሚፈጥረውን ትልቅ ለውጥ ለማወቅ እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። YouTube ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች አንዱ ስለሆኑ subscribe በማድረግ ቤተሰባችን ይሁኑ። በምናቀርባቸውም የጤና ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። አንደኛ፣ ለጡንቻዎች ስራና ለነርቭ ግንኙነት ትልቅ ድጋፍን ይሰጣል። ሙዝ በፖታሲየም የበለጸገ ነው። ይህም በነርቮችና በጡንቻዎች መካከል ያለውን የኤሌክትሪክ ምልክት የሚቆጣጠር ማዕድን ነው። ከልብ ምት ጀምሮ እስከ መራመድ ድረስ ያለው እያንዳንዱ የጡንቻ መኮማተር በፖታሲየም ሚዛን ላይ የተመሰረተ ነው። በቀን ሁለት ሙዝ መመገብ ጡንቻዎች በለስላሳ ሁኔታ እንዲኮማተሩ እንዲሁም ዘና እንዲሉ የሚረዳ ከፍተኛ መጠን ያለው ፖታሲየም ለሰውነት ያቀርባል። የፖታሲየም መጠን ሲቀንስ ጡንቻዎች እንደተወጠሩ ይቆያሉ። ይህም ለጡንቻ መሸማቀቅ፣ cramp፣ መንቀጥቀጥ፣ መድረቅ ወይም ለድካም ይዳርጋል። ለዚህ ነው የአካል ብቃት እንቅስቃሴ የሚያደርጉ፣ በጣም የሚላቡ ወይም አካላዊ ስራ የሚበዛባቸው ሰዎች ሙዝን ዘውትር ሲመገቡ የተሻለ ስሜት የሚሰማቸው። ሁለት ሙዝ ከአንድ ሙዝ የተሻለ ድጋፍ ይሰጣል። በተለይም ለአካላዊ ጫና፣ ከረጅም የስራ ቀን ወይም ከፈሳሽ እጥረት በኋላ ቶሎ ለማገገም ይረዳል። ሁለተኛ፣ ጠንካራ የልብ ምትና የደም ስር መረጋጋት። ልብ የኤሌክትሪክ ስራ የሚሰራ አካል ነው። ፖታሲየም የተስተካከለ የልብ ምት እንዲኖር እንዲሁም መደበኛ ያልሆኑ ምልክቶችን ለመከላከል ይረዳል። በቀን ሁለት ሙዝ መመገብ በሰውነት ውስጥ ያለውን ከፍተኛ የሶዲየም ወይም የጨው መጠንን በማመጣጠን ይህንን ስርዓት ይደግፋል። ምክንያቱም ሶዲየም የደም ስሮችን በማጥበብ የደም ግፊትን ከፍ ያደርጋል። ይህ የሕክምና ክትትልም ባይተካም የልብና የደም ስር ስርዓትን በለስላሳ መንገድ ይደግፋል። በጊዜ ሂደት በቂ ፖታሲየም አወሳሰድ በደም ስሮች ላይ ያለውን ጫና ይቀንሳል፣ የደም ዝውውርንም ያሻሽላል። እንዲሁም ልብ በብቃት እንዲሰራ ይረዳል። በተለይም በአመጋገባቸው ውስጥ ፍራፍሬና አትክልት ለሚያንሳቸው ሰዎች። ሶስተኛ፣ የነርቭ ስርዓት መረጋጋት፣ የጭንቀት መቋቋምና የስሜት ሚዛን። ሙዝ እንደ serotonin፣ ዶፓሚን እና GABA ያሉ ነርቭ አስተላላፊዎችን ለማምረት ወሳኝ ሚና የሚጫወተውን ቫይታሚን B6ን ይዟል። እነዚህ ኬሚካሎች ስሜታችንን፣ ተነሳሽነታችንን እንዲሁም ለጭንቀት የምንሰጠውን ምላሽን ይቆጣጠራሉ። በቀን ሁለት ሙዝ መመገብ በተለይም በስሜት መቃወስ፣ በአእምሮ ድካም ወይም በእንቅልፍ እጥረት ወቅት የነርቭ ስርዓትን ለማረጋጋት ይረዳል። ይህ እንደ ማደንዘዣ አይሰራም፣ ይልቁንም ለተረጋጋ ትኩረትና ለስሜት ሚዛን የሚያስፈልገውን ባዮሎጂያዊ መሰረትን ይገነባል። ስር የሰደደ ጭንቀት ያለባቸው ሰዎች የቢ ቪታሚኖችን በፍጥነት ስለሚጨርሱ ሁለት ሙዝ ይህንን እጥረት በተፈጥሯዊ መንገድ ለማሟላት ይረዳል። አራተኛ፣ በምግብ መፈጨትና በአንጀት ምቾት ላይ የሚታይ መሻሻል። ሙዝ ውሃን የመምጠጥና የአንጀት እንቅስቃሴን የመደገፍ አቅም ያለው pectin የተባለ ፋይበርን ይዟል። ሁለት ሙዝ የምግብ መፈጨትን ሳያቆሳስሉ በቀስታ ለማስተካከል የሚያስችል በቂ ፋይበርን ይሰጣል። መጠነኛ የሆድ ድርቀት ላለባቸው ሰዎች ሰገራን በማለስለስ እንቅስቃሴን ያሻሽላል። ሰገራቸው ለሚቀጥንባቸው ሰዎች ደግሞ ሰገራው እንዲረጋ ያደርጋል። ሙዝ የአንጀት ግድግዳ የማለስለስ ባህሪ ስላለው ነው።
እንደ ጨጓራ ህመም፣ ቁስለት ወይም ከህመም ማገገሚያ ወቅት በሰፊው የሚመከረው። በተጨማሪም ሙዝ ጠቃሚ የአንጀት ባክቴሪያዎችን በመመገብ በኃይልና በስሜት ላይ ተጽዕኖ ሊያሳድሩ የሚችሉ መርዛማ ነገሮች እንዳይመረቱ ይከላከላል። አምስተኛ፣ ቀኑን ሙሉ የሚቆይ የተረጋጋ ኃይል። እንደ ካፌን ሳይሆን ሙዝ እውነተኛ የሴል ነዳጅ ወይም cellular fuel ን ይሰጣል። በውስጡ ያሉት ካርቦሃይድሬቶች በተለይ ከሌሎች ምግቦች ጋር ሲበሉ ቀስ በቀስ ወደ ደም ይለቀቃሉ። በቀን ሁለት ሙዝ መመገብ የጭንቀት ሆርሞኖችን ሳይቀሰቅስ ቀጣይነት ያለው ኃይልን ይሰጣል። ይህ በተለይ በቡና ላይ ያለውን ጥገኝነት ለመቀነስ ለሚሞክሩ ሰዎች ጠቃሚ ነው። ሙዝ ሰውነትን በግዳጅ ንቁ እንዲሆን ከማድረግ ይልቅ ለጡንቻዎችና ለአንጎል አስፈላጊውን ግሉኮስ በማቅረብ ድንገተኛ የኃይል መሟጠጥን እንዲሁም ብስጭትን ይከላከላል። አንድ ሙዝ አጭር ድጋፍ ሊሰጥ ይችላል። ሁለት ሙዝ ግን በሰዓት ልዩነት ሲወሰድ ቀኑን ሙሉ የተረጋጋ ኃይልን ይሰጣል። ስድስተኛ፣ የማዕድናት ክምችትና የረጅም ጊዜ የአጥንት ድጋፍ። ፖታሲየም በሽንት አማካኝነት የሚወጣውን የካልሲየም መጠንን ለመቀነስ ይረዳል። የፖታሲየም አወሳሰድ በቂ ሲሆን ሰውነት ካልሲየምን በተሻለ ሁኔታ አስቀርቶ ይይዛል። ይህም በጊዜ ሂደት የአጥንት ጥንካሬን ይደግፋል። ይህ በቀን ሁለት ሙዝ የመመገብ ልምድ በተለይ በዕድሜ መግፋት፣ በከፍተኛ የጨው አወሳሰድ ወይም በከፍተኛ የቡና ፍጆታ ምክንያት ለማዕድን መሟጠጥ ተጋላጭ ለሆኑ አዋቂዎች ጠቃሚ ያደርገዋል። ውጤቱ ቀጥተኛ ባይሆንም በቋሚነት ሲወሰድ ግን ትልቅ ትርጉም አለው። ሰባተኛ፣ የተሻሻለ የሴል ጥበቃና ጸረ ኦክሳይድ ድጋፍ። ሙዝ በውጥረት፣ በአካል ብቃት እንቅስቃሴና በሜታቦሊዝም ወቅት የሚፈጠሩ ጎጂ ሞለኪውሎችን ወይም free radical ን የሚያከሽፉ አንቲኦክሲዳንቶች አሉት። ምንም እንኳ እንደ እንጆሪ ክምችታቸው ከፍተኛ ባይሆንም በቀን ሁለት ሙዝ መመገብ በቋሚነት የሴል ጭንቀትን ወይም oxidative stress ን ለመቀነስ ይረዳል። ይህም በጊዜ ሂደት ጡንቻዎችን፣ የደም ስሮችንና የነርቭ ሴሎችን ከጉዳት ይጠብቃል። ይህ ረቂቅ ጥበቃ ከአጭር ጊዜ ለውጥ ይልቅ የረጅም ጊዜ የሰውነትን የመቋቋም አቅምን ይገነባል። ስምንተኛ፣ የምግብ ፍላጎትን መቆጣጠርና የጣፋጭ ፍላጎት መቀነስ። ሁለት ሙዝ በቂ ይዘት፣ ፋይበር እና ተፈጥሯዊ ጣፋጭነትን ይሰጣሉ። ይህ ጥምረት የምግብ መፈጨትን በማዘግየትና የደም ስኳርን በማረጋጋት የምግብ ፍላጎትን ለመቆጣጠር ይረዳል። ሙዝን በስልት ስንመገብ፣ ለምሳሌ አንዱን ጠዋት አንዱን ደግሞ በቀትር አካባቢ፣ የተቀነባበሩ መክሰስና የስኳር ፍላጎታችንን ይቀንሳል። ይህም ያለ ከፍተኛ ጫና ጤናማ የአመጋገብ ዘይቤን እንድንከተል ይረዳል። ጠቃሚ የሕክምና ማስጠንቀቂያዎችን ስናይ በቀን ሁለት ሙዝ መመገብ ለሁሉም ሰው ተስማሚ ላይሆን ይችላል። የስኳር ህመም ወይም የኢንሱሊን መቋቋም ያለባቸው ሰዎች ሙዝ ብቻውን ከተበላ በደም ውስጥ ያለው የስኳር መጠን በድንገት ከፍ ሊል ይችላል። ከፍተኛ የኩላሊት ህመም ያለባቸው ሰዎች የፖታሲየም አወሳሰዳቸውን መገደብ አለባቸው። እንዲሁም በምሽት መመገብ ስሜታዊ ለሆኑ ሰዎች የአሲድ መመለስን ወይም reflux ን፣ የሆድ መነፋትን ሊያባብስ ይችላል። ልዩነትን አለመርሳት፣ በሙዝ ላይ ብቻ ጥገኛ መሆን የምግብ አይነትን ሊቀንስ ይችላል። ምርጡ መፍትሄ ታዲያ የስኳር መመጠጥን ፍጥነትን ለመቀነስ ሁል ጊዜ ሙዝን ከፕሮቲን ወይም ከጤናማ ቅባቶች ጋር አጣምሮ መመገብ ይመከራል። በቀን ሁለት ሙዝ ለመመገብ ምርጡ ዘዴ የሚባለው አንዱን ሙዝ ጠዋት ላይ ወይም ከአካላዊ እንቅስቃሴ በኋላ ይመገቡ። ሁለተኛውን በቀትር አካባቢ ይመገቡ። በጣም ማምሸት የለብዎትም። እንዲሁም ከለውዝ፣ ከእርጎ፣ ከእንቁላል ወይም ከቅባት እህሎች ጋር ያጣምሩት። ለደም ስኳር ስሜታዊ ከሆኑ ሁለቱን ሙዝ በአንድ ጊዜ አይመገቡ። የበሰለ ነገር ግን በጣም ያልበሰበሰ ሙዝን ይምረጡ። በቀን ሁለት ሙዝ ጠቃሚ የሚሆኑት በዘመናዊነታቸው ሳይሆን መሰረታዊ የሰውነት ፊዚዮሎጂን በመደገፋቸው ነው። ነርቭን፣ ጡንቻን፣ የልብ ምትን፣ የምግብ መፈጨትንና ኃይልን በማስተዋል በትክክለኛ ሰዓትና ከሌሎች ምግቦች ጋር በማመጣጠን ሲበሉ ከቀን ወደ ቀን ሰውነትን በዝምታ ያጠነክራሉ። እውነተኛ ስነ ምግብ የሚሰራው በዚህ መንገድ ነው። ቀስ በቀስ በቋሚነትና ሰውነት ከተፈጠረበት ተፈጥሯዊ ስርዓት ጋር ተስማምቶ።